ሰላም ቤተሰቦች፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። በጣም ቆንጆ የሀበሻ ጎመን በዚህ መልኩ ሰርቻለሁኝ። ጤናማ፣ በፍጥነት የሚደርስ እና እንዲሁም ቀላል አሰራር፣ የተለያየ ጤናማ የሆኑ ግብአቶችን ተጠቅመን ጥፍጥ አድርገን የምንሰራው የጎመን አይነት ነው። ቪዲዮውን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁኝ። አብራችሁኝ ቆዩ። የሀበሻ ጎመን አዘጋጅቻለሁ። ከላይ ብቻ ላጥ አረገዋለሁኝ። ግንዱን ልጬ አብሬ ነው ሁሉንም አንድ ላይ የምከትፈው። አጥቤ አጽድቼ ያመጣሁት ጎመን ነው። የሀበሻ ጎመን የኛ እሱን ነው። እዛ ግንዱን አጥቤ፣ ጎመኑን በደንብ አጥቤ ግንዱን ከላጥኩት በኋላ አንድ ላይ እንደዚህ ደቀቅ አርጌ ክትፍ አረገዋለሁኝ፣ እከትፈዋለሁ። የተለያዩ ግብአቶችን ጨምረን ስንሰራው በጣም ነው የሚጣፍጠው ጣዕሙ። ጤናማ የሆኑ ግብአቶችን መርጠን አብረን አንድ ላይ አቀላቅለን ስንሰራው ቆንጆ ነው። ነጭ ሽንኩርት፣ ቦሎቄ ተጠቅሜያለሁኝ። ከትፌ እንደዚህ ከጨረስኩ በኋላ ቦሎቄ የበሰለ ነው፣ እሱን እጠቀማለሁ። ነጭ ሽንኩርት ደግሞ በርከት ያለ ነጭ ሽንኩርት፣ ከቀዩ ሽንኩርት ጋር ያልተናነሰ ነጭ ሽንኩርት ነው የምጠቀመው ማለት ነው። በነጭ ሽንኩርት የሚሰራ ሀበሻ ጎመን ነው የምንሰራው ዛሬ። ቆንጆ ነው። ቦሎቄ እንጨምራለን። የተለያዩ ግብአቶች ይጨመራሉ። እሱን እንደየፍላጎታችን አትክልት እንጨምራለን። እንደዚህ አድርገን እንሰራዋለን። ይሄኛው ሽንኩርቱን በዘይት ትንሽ ለትንሽ ሰዓት ጠበስ አረገዋለሁኝ። ብዙ አላበስለውም። እዛ ደግሞ የተጨቀጨቀ ነጭ ሽንኩርት አለኝ። እሱን ጨምረዋለሁ። ትንሽ ነጭ ሽንኩርት ጨምሬያለሁኝ። በኋላም እንደዚሁ በእንትን የከተፍኩት አለ፣ በክቡ የከተፍኩት ነጭ ሽንኩርት አለ። እሱን ከላይ ነው የምጨምረው ጎመኑ ከበሰለ በኋላ። ይህንን ለሽንኩርቱ አብሬ ማቁላላው ትንሽ የደቀቀ ነጭ ሽንኩርት ጨምሬያለሁ። ሽታው ቆንጆ ነው። ውድ ነው የሚያደርገው ነጭ ሽንኩርት እንደዚህ ሲጠበስ ከዘይቱ ጋር ከሽንኩርቱ ጋር። አሁን ከትፌ ያዘጋጀሁትን ጎመን ጨምራለሁኝ። ጊዜ አይፈጅም። በአጭር ደቂቃ የሚደርስ ጤናማ፣ በትንሽ ደቂቃ ውስጥ፣ በ5 ደቂቃ ውስጥ የምትደርስ ጠበስ ጠበስ አድርገን የምንሰራው ነው። ቆንጆ ምሳ ከተለያዩ ግብአቶች ጋር ቤት ውስጥ ባለን የምናቀርበው አመጣጥነን ቆንጆ ጎመን ጥብስ ነው የምንሰራው። አልከድነውም። ከከደንኩት ውሃ ይተፋብኛል፣ ከለሩን ያበላሽብናል። ስለዛ እንደዚሁ ነው ጠበስ ጠበስ እያረኩኝ ገልበጥ ገልበጥ አርጌ ጠበስ ጠበስ አድርገዋለሁኝ። ይኸው እንደምታዩት እንደዚህ ስንከድነው አንደኛ ከለሩ ያበላሽብናል፣ ሁለተኛ ውሃ ይተፋል። ስለዛ ቶሎ ጠበስ ጠበስ ለማድረግ ባንከድነው ይመረጣል። እንደዚህ ሳልከድነው ጠበስ ጠበስ አድርጌዋለሁ። አሁን የበሰለውን ቦሎቄ ጨምራለሁ። አብሮ እንደዚህ አንድ ላይ በጣም ነው የሚጣፍጠው ቦሎቄ ከጎመን ጋር። በትንሽ ግብአት በአጭር ደቂቃ የምንሰራት ግን በጣም ቆንጆ ጤናማ በልተነው የሚስማማን የማይረብሸን ምግብ ነው።
ቦሎቄውንም አብሬ ከጎመኑ ጋር በዚህ መልኩ እንደዚህ ከጠበስኩት በኋላ ነጭ ሽንኩርት፣ በክቡ የተከተፈ ነጭ ሽንኩርት ጨምሬበታለሁ። የማይፈልግ ሰው ካለ አለመጨመር ይቻላል። ግን ነጭ ሽንኩርት ለጤናም ቆንጆ ነው። አንድ ላይ ደግሞ እንደዚህ ለትንሽ ጊዜ ገልበጥ ገልበጥ አደርገዋለሁ። ቦሎቄውም የበሰለ ነው። ስለዛ ሰዓት አይፈጅብንም። ጎመኑም ብዙ ሰዓት አይፈጅም፣ ወዲያው ጥብስ ይደረጋል። ጨው እጨምራለሁኝ። መልኩንም ሳይቀይር እንደዚህ ቆንጆ አድርገን በአጭር ደቂቃ ውስጥ ጠብሰን የምናቀርባት የጎመንና የቦሎቄ አንድ ላይ ቅመማ ቅመም ደግሞ ያለንን ለጎመን የሚሆነውን የሚስማማውን ቅመም እንጨምራለን። እኔ ትንሽ ኮሮሪማ ጨምሬያለሁ። ቤት ውስጥ ያለንን መጠቀም እንችላለን እና ሮዝመሪኖ ፓውደሩ ወይም የጥብስ ሳር የምንለውን ተፈጭቶ ደርቆ የተቀመጠ አለ። እሱን አድርቄ ፈጭቼ ያስቀመጥኩት እሱን ተጠቅሜያለሁ። እርጥቡ ካላችሁ እርጥቡን ትጠቀማላችሁ። ይኸው እንደምታዩት ውሃ የለውም። ምንም ውሃ የተፋ ነገር የለውም። ራሱ በደረቁ ነው ጥብስ ያረኩት በዘይት። ጨዋችንን አስተካክለን ከፈለጋችሁ ደግሞ እዚህ ላይ ትንሽ ቅቤ ጣል ማድረግ ይቻላል። በአጭር ደቂቃ ውስጥ 6 ደቂቃ 7 ደቂቃ ባልሞላ ጊዜ ውስጥ የምንሰራት ጥፍጥ ያለች ጎመን ናት። ቃሪያ ከላይ ጣል ጣል እናደርጋለን። እኔ ቀዩን አርጌበታለሁኝ። ቀዩን ቃሪያ በዚህ መልኩ እንደዚህ ሰርቼ ጨርሻለሁኝ። በጣም ቆንጆ በአጭር ደቂቃ የምንሰራት ጤናማ ለሁሉም ተስማሚ የሆነ የጎመን አሰራር ነው። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።